መማር ዋጋ የለውም። እገሌ ተምሮ ምን አመጣ? ያው ማከክ ነው፣ ሰርቶ ለቤት ኪራይ። ዩኒቨርሲቲ መግባት ኪሳራ ነው። የዋንጫና ሜዳሊያ ተሸላሚ ነኝ፣ ግን ስራ የለኝም። ዓለምን የሚመሯት ትምህርት ያቋረጡ ሰዎች ናቸው። እንደነዚህ አይነት ድምጾች በጣም እየበዙ መጥተዋል። ይህን ቻናል በቶሎ እንድከፍት ካደረጉኝ ምክንያቶች አንዱ ይሄ ነው። እነዚህ አይነት ድምጾች መብዛትና ልክ አይደለም የሚል ሰው ደግሞ ማነሱ። የሚሰማኝ ነገር ስላለ ተሰማሁም አልተሰማሁም የውስጤን ተንፍሼ ለማረፍ ስለፈለኩ በቶሎ ይህንን ቻናል እንድከፍት ካደረጉኝ አንዱ ይሄ ሀሳብ ነው። ነገሩን በጣም አቅልለነዋል። ሁላችንም ለጊዜው በተሰማን ብሶት ላይ ትኩረት አድርገናል። ነገር ግን ትውልድን ሽባ የሚያደርግ ተጽዕኖ አሁን የማይታይ ከመንግስት እስከ ህዝብ ቀይ ስህተት እየሰራን ነው። አንድን ሀገር ማዳከም ከፈለክ መጀመሪያ ትምህርቱን ግደል የሚባል ዓለም አቀፍ አባባል ማንበቤን አስታውሳለሁ። በጣም የምስማማበት አባባል ነው። ሰላም ዲጂታል ማህበረሰብ፣ ግዛቸው ነኝ። የዛሬ ርዕሰ ጉዳይ የሁላችንም ጉዳይ ነው። ይህን ያሉትን የሚሉትን ለመውቀስ አይደለም የመጣሁት። ስለ ኢትዮጵያ ትምህርት ብዙ ተብሏል። እኔ የምጨምረው ነገር የለኝም። ግን ለምን እንደሆነ አላውቅም፣ የሆነ አንገቱን ደፍቶ የሚሰራ ትውልድ እንዳለ ነው የሚሰማኝ። አንድ ቀን ይህ ነገር እንደሚለወጥ ልቤ ይነግረኛል። ምክንያቱ ምንድን ነው ብትሉኝ ምንም ምክንያት የለኝም። ዝም ብዬ ደመነፍስ ያለኝን ነው የምነግራችሁ። የአሁኑ ወጣት እንደምናስበው ደካማ አይመስለኝም። እንደምታውቁት ሚዲያው ትውልድ የሌለ እንዲመስለን አድርጓል ብዬ አስባለሁ። ምንሰማቸው የምናያቸው ነገሮች በጣም ኳኳታ፣ ጫጫታ፣ ሳቅ፣ ፌዝ የበዛባቸው ነገሮች ሊመስሉ ይችላሉ። ነገር ግን ከዛ ጀርባ በጣም ተደብቀው ህይወት የገባቸው ወጣቶች ያሉ ይመስለኛል። እና በማናውቀው ቀን ነገሮች እንደሚቀየሩ ነው ልቤ የሚያስበው። ከኛ የሚጠበቀው የሚዲያውን flavor መቀየር ነው። እመኑ፣ የሚዲያውን flavor ከቀየርነው እውነተኞቹ የሀገር ተረካቢዎች መታየት ይጀምራሉ። ችግር አለ። አዎ፣ እጅግ በጣም ብዙ። ጀግና በችግር ነው የሚወለደው። ስለዚህ የሚዲያውን flavor እንቀይረው። Negative ንግግሮቻችንን ለመቀነስ እንሞክር። ብሶታችን ትክክል ነው፣ ግን ብሶታችን የሚያናግረንን ቀጣይ ትውልድን ሽባ የማድረግ አቅም ያለውን ንግግሮቻችንን በመቀነስ እንተባበራቸው የሚል ሀሳብ ነው ያለኝ። የመጀመሪያው ሀሳቤ ለታላላቆቼና ለኩዮቼ ነው። እባካችሁ በትምህርት በኩል የገጠመን ችግር የጋራችን ነው። በጣም ብሶተኛ ከመሆናችን የተነሳ ብሶታችንን በየቦታው ነው የምናወራው። ብሶትና ችግርን ደግሞ ለማይመለከተው ሰው በማይመለከተው ቦታ ማውራት ችግሩን እንዲወፍር ከማድረግ የዘለለ መፍትሄ የለውም። ለሚመለከተው አካል የሚገባንን መጠየቅ በጣም ተገቢ ጉዳይ ነው፣ በዛ እስማማለሁ። ነገር ግን እኛም ችግሩን ከመሰረቱ ለመርዳት እንሞክር። የሚለወጥ ነገር ካለ ጥረት እናድርግ። ካልሆነ ግን ማቆምና መንገድ መቀየር ነው። ቦታው ላይ stuck አድርጎ መቆየት አያስፈልግም። እርምጃ ለመውሰድ ሳንሞክር ማማረር ከማሸበት ውጪ ጥቅም የለውም። ወዳጆቼ፣ የምናማርርበት ምክንያትን አልተቃወምኩም። እኔም የችግሩ ተጠቂ ነኝ። ነገር ግን ከልጅነት እስካሁን ስንቃወም ስናማርር ነበር። ምንም የመጣ ነገር የለም። አንድ ማስታውሰው አባባል አለ። ከዚህ በፊት አይተህ የማታውቀውን ውጤት ማግኘት ከፈለግ ከዚህ በፊት ሞክረው በማታውቀው መንገድ ሞክረው የሚል ማለት ነው። እስቲ ሌላ መንገድ እንፈልግ ማለት ነው። እስቲ ስንቶቻችን ምንድን ነው እንደዚህ ስሜታዊ የሆነን መማረር ውስጥ እንድንገባ ያደረገን ብለን ጠይቀን እናውቃለን? እኔ ብዙ ጊዜ ጠይቄ አውቃለሁ። ጠይቄ ያገኘሁት መልስ ግን ሀገራችን ለትምህርት ያላት አሽሙራዊ እይታ እንዳለ ሆኖ እኛም ለትምህርት የሰጠነው ትርጓሜ ሙሉ ስላልሆነ ይመስለኛል። ሁላችንም ውስጣዊ personal dictionary ያለን ብዬ አስባለሁ። ያ personal dictionary ከውጨኛው የዓለም ክፍል በስሜት ህዋሶቻችን ወደ ውስጥ የምናስገባቸውን ነገሮች ተርጉመን የምናስቀምጥበት ቦታ ነው እና ትምህርት ድሮ የሆነ ጊዜ ተተርጉሞ በገባን የተቀመጠ ትርጉሙን ለማሻሻል ያልሞከርነው ነገር ይመስለኛል። እንዴት ማለት ጥሩ ነው። የተማረ ሰው ስራ ያገኛል፣ የተማረ ሰው ቁጭ ብሎ ደሞዝ ይበላል፣ የተማረ ሰው ይከበራል የሚል ከብዙ ዓመት በፊት የሰማነው ትርጓሜ ነው። ግልጽ ነው። የሁላችንም ቤተሰቦች በተለይ ከኔ እድሜ በላይና ከኔ እድሜ አንድ ሁለት ወደ ታች ቤተሰቦቻችን ልጄ ተምሮ ያሳልፍልኛል፣ ይጦረኛል የሚል ተስፋ ተጭኖብን የተማርነው። የት ቢማር፣ እንዴት ቢማር፣ መቼ ቢማር፣ ምን ቢማር የሚለውን ጠይቀን አናውቅም። ብቻ KG 1 2 3 እያለ 12 ከዛ ዩኒቨርሲቲ ገብቶ ሲወጣ ስራ መያዝ አለበት፣ ደሞዝ ሊኖረው ይገባል ብለን ደምድመናል። እሱ ሳይሆን ሲቀር ቶሎ ይከፋናል ማለት ነው። ለዛ ነው ቶሎ ብለን መማር ከንቱ ወደሚል ድምዳሜ የምንሄደው። እስቲ "What is education?" ብዬ ጠይቄ ያገኘሁትን መልስ እንድታነቡት ጊዜ ልስጣችሁ። በዚህ ትርጓሜ ውስጥ ስራና ደሞዝ ትምህርት ሊያስገኛቸው ከሚችላቸው ጥቅሞች እንደ አንዱ ናቸው እንጂ አጠቃላይ የትምህርት ዓላማና ግብ አይደሉም። እንደምታዩት የትምህርት ተቀዳሚ ዓላማ የሰው ልጅ ማሰብ፣ ማሰላሰልና ለችግሮች መፍትሄ ማምጣት እንዲችል ማድረግ ነው። አሁን ስለከፋን ነው እንጂ መማር ምን ማለት እንደሆነ ሁላችንም በስነ ስርዓት ተምረን ያለፍን ሰዎች እናውቀዋለን። ትምህርት መኖር ከሚያስመኙ ጉዳዮች የመጀመሪያው ነው። በሰው ልጅ ታሪክ ትልቁ ግኝት ትምህርት ነው። ሌሎች ድንቅ ድንቅ ግኝቶች የተገኙት ትምህርት ከተገኘ በኋላ ነው እና ይህ ከባድና ለአንድ ሀገር ሉዓላዊነት መሰረት የሆነ ነገር በእኛ ብሶት ቀጣዩ ትውልድ ቀለል አድርጎ እንዲያየው ማድረግ የለብንም። ወጣቱ ምንም ቢቸግረው በትምህርቱ እንዳይደራደር፣ ሰበብ እንዳያበዛ ማድረግ ከቻልን እመኑኝ ወጣትነታችን ባያምርበትም ለእርጅናችን ልንደርስለት እንችላለን። በማማረር መንገድ ግን እርጅናችንን እናቀርበዋለን። ለልጆቻችንም እንዴት የተሻለ ማማረር እንደሚችሉ ነው የምናወርሳቸው። ለታናሾቼ ደግሞ ይህን ማለት እፈልጋለሁ። አንዳንድ ሰዎች ንግግራቸው እንዲያምርላቸው መማር ጥቅም እንደሌለው ለማሳመን ሲፈልጉ ዓለምን የሚመሯት ትምህርት ያቋረጡ ሰዎች ናቸው ሲሉ ሰማቸዋል። እንደ ምሳሌ የሚያቀርቧቸውም ሰዎች ለሙያዬ ቅርብ የሆኑትን ቢልጌት እና ዙከርበርግን ነው። ምናልባት ቢልጌት እና ዙከርበርግን ለማታውቋቸው ቢልጌት ማለት ግዙፉ የዓለማችን ድርጅት ማይክሮሶፍት company መስራችና ባለሀብት ነው። ዙከርበርግ ማለት ደግሞ በድሮ ስሙ ፌስቡክ፣ አሁን ደግሞ ፌስቡክን፣ ኢንስታግራምን፣ ዋትሳፕን፣ ትሬድ እና ሌሎች application ኖችን ይዞ ሜታ ፕላትፎርምስ PLC ወደሚል ስም የተዘዋወረ ድርጅት መስራችና chief executive officer ነው። የሀገራችን ተስፋዎች ታናሾች፣ የትምህርት ዓላማ የሰው ልጅ ማሰብ፣ ማሰላሰልና ለችግሮች መፍትሄ ማግኘት የሚችል አእምሮ እንዲኖረው ማድረግ ነው። በሂደት ደግሞ መክሊቱንም እንዲያገኝ ማገዝ ነው። የሰው ልጅ በምድር ላይ ቆንጆ ነገር ማበርከት የሚችለው መክሊቱን ካገኘ ነው። መክሊትን በቶሎ ለማግኘት ደግሞ ቶሎ ቶሎ በየጊዜው መፈለግ ያስፈልጋል። ልብ በሉ፣ ቢልጌት እና ዙከርበርግ በተማሩ ቤተሰቦች ውስጥ ያደጉ፣ ቤተሰቦቻቸው ለኑሯቸውና ለልጆቻቸው ማሳደጊያ በቂ ገቢ የነበራቸው፣ ልጆቹ ደግሞ ገና elementary እያሉ ከኮምፒውተር ጋር የመገናኘት እድል የነበራቸው ናቸው። በልጅነታቸው መክሊታቸውን ፍለጋ ስለጀመሩ ዩኒቨርሲቲ ሲደርሱ መክሊታቸውን already አግኝተውታል። ከዛ በመቀጠል ምን ተፈጠረ? ለመክሊታቸው የሚጠቅማቸውን ትምህርት መማር ሲፈልጉ እንደምታውቁት ዩኒቨርሲቲ ደግሞ በ calendar፣ በ semester፣ በ curriculum ስለሚመራ እነሱ በሚፈልጉት ፍጥነት ለመጓዝ አልተመቻቸውም። ስለዚህ ያላቸው አማራጭ ምንድን ነው? ከዩኒቨርሲቲው ወጥተው በግላቸው መማር። አስተውሉ፣ ከትምህርት ቤት ወጡ እንጂ ከመማር ዓለም አልወጡ። ወጥተው ያደረጉት ምንድን ነው? ለዓላማቸው የሚጠቅማቸውን መጽሐፍ ደጋግሞ ማንበብ፣ ስለዛ ጉዳይ ያውቃል ብለው የሚያስቡትን መምህር ቃለመጠየቅ እያደረጉ እውቀት መሰብሰብ፣ እውቀት ማደራጀት፣ በቂ እውቀት ካገኙ በኋላ ዓለም ላይ የተሳካ ስራ መስራት ቻሉ ማለት ነው። ሌላው በአስተውሎት እንድትሰሙኝ የምፈልገው ትምህርት ላይ ተስፋ እንድትቆርጡ የሚነግሯችሁ ሰዎች በአሁኑ ሰዓት የእነዚህ ሁለት ሰዎች ድርጅት ውስጥ ስንት engineers፣ researchers፣ scientists፣ lawyers፣ managers፣ leaders፣ mathematicians እንዳሉ አይነግሯችሁም። ይህንን ሁለት ድርጅቶች ከኋላ ቀጥ አድርገው የያዙት የተማሩ የተመራመሩ ሰዎች ናቸው። የዩኒቨርሲቲ ሰዎች ናቸው። ከዓለማችን ምርጥ 10 ባለሀብቶች ስምንቱ የዩኒቨርሲቲ የመጀመሪያና ሁለተኛ ዲግሪ እንዳላቸውም አይነግሯችሁም። ምን ያህል ሰዎች ባልገባቸው መንገድ ትምህርት አቋርጠው በጸጸት ራሳቸውን እንዳጠፉም አይነግሯችሁም። ውድ ታናናሾች፣ ትምህርት የወላጆቻችሁን ኑሮ እንዳትደግሙ የምታደርጉበት ብቸኛው መንገዳችሁ። ልብ ብላችሁ ስሙ። በ motivational speaker ምክር ሳይሆን ለራሳችን ሳንዋሽ በተጠና መንገድ መደበኛውን ትምህርት አቋርጦ በራስ ፍጥነት መማርን መምረጥ ትልቅ ኃላፊነትና አመለካከት ነው። ግን ጥንቃቄ ይፈልጋል። ከትምህርት ቤት መቅረት ይቻላል። መማር ማቆም ግን ሞትን ማፍጠን እንደሆነ እንድትገነዘቡ እፈልጋለሁ። በመጨረሻ እናንተ የነገዎቹ ምሁራን ተስፋ ማድረግ መልካም ነው። ነገ ሌላ ቀን ነው። ሁሉም ጥሩ ይሆናል። እዚህ ጋር ጆሯችሁን ከነልባችሁ እፈልገዋለሁ። የምትማሩት ስራና ደሞዝ ለማግኘት አይደለም፣ ከዛም ከፍ ይላል። የምትማሩት ወገናችሁ ጉልበቱና እድሜውን በከንቱ እንዳይጨርስ የሚያደርግ መላ እንድታመጡ ነው። የምትማሩት ወገናችሁ በሚድን በሽታ እንዳይሞት ለማድረግ ነው። የምትማሩት ወገናችሁ ፍርድ እንዳይጓደልበት ለማድረግ ነው። የምትማሩት ከዚህ ከጦርነት አዙሪት እንድታወጡን ነው። የምትማሩት ለመብላት እየሰራን እንዳንሞት ለማድረግ ነው። የምትማሩት አደጋ ሲደርስ ከምንደናበር አደጋው ከመድረሱ በፊት ማስጠንቀቅ እንድትችሉ ነው። የምትማሩት ከሰዎች ጋር መግባባትና አብሮ መስራት እንድትችሉ ነው። የምትማሩት የሀገራችሁን ክብር ከፍ እንድታደርጉ ነው። ስለዚህ መማር አበርክቶ ነው። መማር አገልጋይነት ነው። መማር ውስጣዊ ሰላም ነው። መማር ነፃነት ነው። መማር ትህትና ነው። ሀገሪቱ ለትምህርት የምትሰጠው ትኩረት አነስተኛ ነው። አዎ። በሀገራችን የተማረ ሰው አይከበርም። አዎ። ትምህርት ቤቱ ሩቅ ነው። አዎ። የትምህርት መሳሪያ ቁሳቁስ አልተሟላም። አዎ። አስተማሪዎች የብቃት ማነስ አለባቸው። አዎ። የተማረ ሰው ዝቅ ያለ ኑሮ ነው የሚኖረው። በጣም። እና መፍትሄው መሸሽ ነው። ይህንን ግብብዳ ችግር ሳንማር የምንፈታው ይመስልሃል? ይመስልሻል?
ኢትዮጵያውያን ያለመማር መብት ላይ አልደረስንም። ይህንን ከልባችሁ ጻፉት። ቤተሰቦቼ፣ ይህ የኔ እይታ ነው። አስተያየት እንደሚያሳድገኝ ስለማውቅ በጉጉት እጠብቃችኋለሁ። ስህተቴን በምክንያት የሚነግረኝ ሰው ደግሞ ቀኔን ብሩህ ያደርገዋል። ከወደዳችሁት የ like ምልክቱን ተጫኑት። Comment ኣችሁን በጉጉት ነው የምጠብቀው። እንደተለመደው ክፉ አይንካችሁ፣ ደግ አይለፋችሁ።